ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓትም ከማካፍላችሁ መረጃዎች መካከል መቀሌ ቀለበት ውስጥ መግባቷ ተረጋግጧል። መቀሌ በተለያዩ ቦታዎች በመከላከያ በጥምር ኃይሉ ከበባ ውስጥ እንደሆነችም ተሰምቷል። እነጌታቸው ረዳ ከፍተኛ መደነጋገር ውስጥም እንዳሉ ተሰምቷል። መቀሌንም ለቀው ሊወጡ ይችላሉ የሚባሉ ሹክሹክታዎችም በስፋት እየተሰሙ ነው ያለው። በጉዳዩ ላይ ዝርዝር ያለ መረጃ የማካፍላችሁ ይሆናል። በሌሎች መረጃዎችም እንዲሁ በርካታ ንጹሐንን ህወሓት ረሽኗል። በየት ረሸነ፣ ምን ያህል ንጹሐኖችን ረሸነ የሚለውንም እንዲሁ አካፍላችኋለሁ። በዚህ የመረጃ ሰዓትም እኔና ሌሎች መሰማት ያለባቸው በርከት ያሉ የግንባር መረጃዎችንም ይዣለሁ። ሁሉንም ተራቸውን ጠብቄ የማሰማችሁ ይሆናል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። አሁኑኑ subscribe በማድረግ የደወል ምልክቱን ማብራታችሁን እንዳትረሱ። እንዲሁም በየሰዓቱ መረጃዎችን እየሰራው ስመጣ like እያደረጋችሁ የምታበረታቱኝ እንደተለመደው ሁሉ ቪዲዮ like በማድረግ ጀምሩ። እስከ ፍጻሜው ድረስ አብራችሁን ቆዩ። በተጨማሪም ሀሳብ አስተያየት ካላችሁ comment መስጠት እንዳትረሱ። አብራችሁን ቆዩ። አህመድ ሀበሻም ነኝ። አሸባሪው ህወሓት አንድ እናትና አራት ልጆችን ጨምሮ 25 ንጹሐንን በግፍ መረሸኑ ተሰማም። አሸባሪው የትህነግ ቡድን አባላት በዋግምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብተው 25 ንጹሐንን በግፍ መረሸናቸው ነው የተሰማው። በመጠለያ ጣቢያው አንዲት እናት ከአራት ልጆቿ ጋር በግፍ መረሸኗም ታውቋል። ከጥቃቱ የተረፉ የዓይን እማኞች እንደገለጹትም አሸባሪ ቡድኑ በመጠለያ ጣቢያው ያላደረሰው ግፍ የለም፣ ፍጹም እንዳንነሳ አድርጎ ነው የሄደውም ብለዋል። በግፍ ከተገደሉ 25 ንጹሐን መካከልም አብዛኛዎቹ ሕፃናት፣ ሴቶች ሲሆኑ አረጋውያንና አቅመ ደካሞች ጭምር በጥይት ተደብድበው መገደላቸውን የዋግምራ ኮሚኒኬሽን ጽሕፈት ቤት መረጃ አመላክቷል። የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት እንዳስታወቀውም አረመኔው ህወሓት ከዚህ ቀደም ከ90,000 በላይ ወገኖች ከቤት ንብረታቸው አፈናቅሏል። ዛሬም ይህን እኩይ ተግባሩን አዝሎ የመጣው ትህነግ በመጠለያ ጣቢያ ገብቶ በሰውና በንብረት ላይ ጉዳት አድርሷል። እርዳታ የተሰጣቸውን የዕለት ጉርስ ጭምር የዘረፈው የሽብር ቡድኑ የመጠለያ ጣቢያውን ቁሳቁስ ጭምር ማውደሙንም ነው ከጥቃቱ የተረፉ የዓይን እማኞች የተናገሩትም። ጀግናው የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፈው ወደፊት እየገሰገሰ ነው። በተቃራኒው አሸባሪው ህወሓት ነገሮች በመቀያየራቸው ድራማ ለመስራት ዳርዳሩን እያለ መሆኑ ተሰምቷል። ለሰላም ብለን ከአማራ ክልል ለቀን ወጥተናል ብለው surprise ሊያደርጉን ተዘጋጅተዋልም እየተባለ ነው። ቁም ነገሩ ከአማራ ክልል መውጣት ሳይሆን ከመቀሌም ለመልቀቅ አንድ ሁለት እያሉ መሆኑ ነው። መከላከያችን እንዲሁ በግራና በቀኝ ቆላ ደጋውን መቀነስ ሰርቶ ሙያ በልብ ነው ብሎ የደረሰበት ደርሷል። የምን ለሰላም ብለን ለቀቅን ነው። ያለ አቅማችን የጀመርነው ጦርነት መቋቋም አቅቶን ተፍረክርከን ብሎ የመሸበት ማደር ነው እንጂ ለፌዴራል መንግስትና ለመከላከያ ኃይሉ ግን አማራ ክልል ይሁን ትግራይ ክልል ያው ነው። የኢትዮጵያ ምድር ነው። መቆም የለም። ከዚህ በኋላ ሁሉም ነገር እያበቃለት ይመስላል። መቀሌ ተከባለች። መቀሌ ላይ ጭንቀቱም ውጥረቱም በርክቷል። ህወሓት ቤት ከፍተኛ ፍርሃት ተፈጥሯል። አክሱም በመከላከያ እይታ ውስጥ ወድቃለች። ማይጠብሪ፣ ተንቤን፣ ደደቢት፣ አድርቃይ፣ ሽሬ በመከላከያ እጅ ገብተዋል። እነጌታቸው ረዳ ልብ ምታቸው ጨምሯል። አብሰው ስለ ሰላም መስበክ ጀምረዋል። ከሽሬ አክሱም፣ ከአክሱም መቀሌ በጣም ቅርብ ነው። ጌታቸው ረዳ ፎክሮ ሳያበቃ መከላከያ በራፉ ላይ ደርሷል። ነገሮች ተገለባብጧል። ከፉከራ፣ ከጥላቻ፣ ከማናለብኝነት ንግግር ጌች በአንድ ጊዜ ስለ ሰላም ማውራት ጀምሯል። መቀሌ በጭንቀት ተውጣለች። ከሰቆጣ አምበርገሌ መቀሌ መከላከያ ከተራመደ 40 ኪሎ ሜትር ብቻ ነው የቀረው። በአክሱምም ለመቀሌ ቅርብ ነው። ከአፋር መቀሌ በተመሳሳይ በቅርብ እይታ ውስጥ ገብታለች። መቀሌ ይህ ሁሉ ከበባ ደግሞ መቀሌን ፍለጋ ሳይሆን የሽብር ቡድንን ቁንጮ አመራር ፍለጋ እንደሆነ ጌታቸው ጠንቅቆ ያውቃል። ለዛም ነው መቀሌ ላይ ጭንቀቱ የነገሰው። በዚህም የተነሳ ትህነግ ሌላ የጭንቀት መግለጫ ሊሰጥ ነውም ተብሏል። ከአማራ ክልል ወጥቻለሁና ጦርነት ይቁም የሚል ነው ዋናው የመግለጫው ጭብጥም ተብሏል። ሲነቃበት ካልቶው ቢሆንም የማይመስል ነገር ነው። ወረራውን የፈጸመው ትህነግ ነው። ወረራውን የሚመራው ቡድን ያለው ትግራይ እንጂ ራያ ወይም አምበርገሌ ጠለምት አይደለም። ተደጋጋሚ ጥቃት ለማስቆም ይህንን የአሸባሪ ቡድን ትጥቅ ማስፈታት ያስፈልጋል። ትህነግ ለትግራይ ሕዝብ የሚላከውን እርዳታ፣ ነዳጅ ወዘተ እየዘረፈ ህዝቡን እያስራበ ነው። ህጻናትን አደንዛዥ እጽ እያስጠቀመ ወደ ጦር ግንባር እየማገደ ያለው የትግራይ ህዝብ እያሰቃየ ነው። የኢትዮጵያ መንግስት ደግሞ የትግራይ ህዝብ ደህንነት የማስጠበቅ ግዴታ አለበት። ጉዳዩ የአማራ ክልል ጉዳይ አይደለም። ትህነግ አማራና አፋር ክልል ወሮ ለምን ሲባል የሚያጠቁኝ ያሉበት ድረስ ሄጄ በትናቸዋለሁ ሲል ነበር። መጥቶ ግን ንጹሐንን የጨፈጨፈው። እሱ ወሮ የሚያጠቁኝን ቦታቸው ድረስ ሄጄ ካልበተንኩ ሰላም አላገኝም ካለ የኢትዮጵያ መንግስት ሰራዊትና ንጹሐንን በየጊዜው የሚያጠቃውን በርካታ ሀብትና ንብረት ያወደመውን ከውጭ ኃይል ጋር የተባበረ በአሸባሪነት የተፈረጀን ቡድን የትም ሄዶ መምታት ይችላል። ትህነግ ራሱ ጠላቶችን የትም ሄጄ መምታት ስላለብኝ ነው አማራና አፋር የገባሁት ብሎ ነበር። የተገባው ጦርነት በሚዲያ እንደሚሉት ባህላዊ ጨዋታ አይደለም። እነሱ ደብረ ሲናንም አልፈው አዲስ አበባ እንገባለን ሲሉ ነበር። ዓለም አቀፍ ማህበረሰብም ቢሆን መጡባችሁ እያለ የስነ ልቦና ጥቃት አድርሷል። ትህነግ ወደ አዲስ አበባ ሲመጣ የድል ዜና ያደረገው ትህነግ ትግራይን የመቆጣጠር መብት ያለው መከላከያ ወደ መቀሌ ሲያቀና እንደተለየ ነገር ሊወሰድ አይገባም፣ ያጋጥማል መቻል ነው ብሏል ጌታቸው አሰፋም። በሐራ በኩል ወርቄ ላይ ከፍተኛ ውጊያ የተካሄደ ሲሆን በቃሉና ወረባቦ ድንበር አቅራቢያ ወይም ጀባ የሚገኙ ነዋሪዎችም የከባድ መሳሪያ ድምፅ በቅርበት እየተሰማን ነው ብለዋል። የሰቆጣ ወረዳ ቀበሌዎች ላብነትም ወለህ፣ ቲያ፣ ሐሙሲት፣ ብርብር፣ ዋል፣ ዳብል፣ እክመ፣ ጽርዋ የሚባሉ ቀበሌዎች በጥምር ጦሩ ነፃ ሆኗል። መገናኛና ፌንጅ ይዘው የተገኙ ሰርገ ገቦችም ተይዘዋል። ከ800 በላይ የጠላት ኃይል እርምጃ ተወስዶባቸዋል። ከ50 በላይ የህወሓት ኃይል እጅ መስጠታቸው ተሰምቷል። በጥራሪ ወንዝ ወደ ገረፋ እየዘለሉ እየገቡ በጎርፍ መወሰዳቸውም ተሰምቷል። ሐሙሲት የነበረው የጠላት ጦር ወደ ኮረም እግር አውጭኝ እያለ መፈርጠጡም ተሰምቷል። የጋዚብላ ወረዳ ዛሮታ ከህወሓት ነፃ መሆኑን ተሰምቷል። ከሰቆጣ ከተማ አስተዳደር 04 ቀበሌ ጽብያና ሚልካን ጎጦች ከጠላት ነፃ መሆናቸውም እንዲሁ ተሰምቷል። በጽጓላ ወረዳ ጥምር ጦራችን ቅዳሚት ላይ ድል እያስመዘገበ መሆኑም ተሰምቷል። የህወሓት ታጣቂዎች በያዙባቸው ቦታዎች ያደረሱት በደል እጅግ ከፍተኛ መሆኑም ተሰምቷል። የአርሶ አደር ፍየል እየገደሉ መሄድ፣ የአንድ አርሶ አደር ፍየል ብቻ ከ10 በላይ ተገድለዋል። ጤና ጣቢያዎችን መዝረፍ፣ ትምህርት ቤቶችን መዝረፍ፣ የንጹሐንን ንብረት መዝረፍ፣ ንጹሐን ዜጎችን መግደል፣ አስገድዶ ገበሬዎችን ከሐሙሲት እስከ በጻታ መስመር እስከ ጥራሪ ሬሳ ማሸከም፣ ጥራሪ ወንዝ ተገደው የተወሰዱ ዜጎች ወደ ጎርፍ ወርውሮ መጣል ከደረሱ በደሎችም ጥቂቶቹ ናቸው ተብለዋል። ተመድ በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበር መረጃው አለኝ አለም። የተባበሩት መንግስታት ድርጅት የሰራተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ የግዳጅ የውትድርና ምርመራ ይካሄድ እንደነበር መረጃዎች ነበሩኝ ብሏል። የመንግስታቱ ድርጅት የስደተኞች ተቋም እንዳለውም ከወራት በፊት ከስደተኞች መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሰውኛል ብሏል። እንደ ቢቢሲ ገለጻም ከሆነ በጥቅምት ወር ማብቂያ 2013 ዓ.ም ላይ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎም በአስር ሺዎች የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸው ይታወሳል። የስደተኞቹ ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተም ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቱን መግለጹን አመላክቷል። ይህንም ተከትሎ ሁኔታዎች የተሻሉ ይመስሉ እንደነበር የመንግስታቱ ድርጅት የስደተኞች ተቋም ለቢቢሲ በኢሜይል በሰጠው ምላሽ ገልጿል። ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞች መረዳቱን የገለጸ ቢሆንም የትኛው ወገን ምልመላውን እያካሄደ እንዳካሄደ ግን ማረጋገጥ አልቻልኩም ብሏል። ድርጅቱ ይህን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራላዊ መንግስት በተደጋጋሚ በሱዳን በስደተኞች የተመዘገቡ ሰዎች ድንበር ተሻግረው ከትግራይ ኃይሎች ጋር በመወገን ሲወጉኝ ነበር በማለት ሲከስም ቆይቷል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘሁ።